ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ፕሮግራማችን ልዩ ልዩ መረጃዎችን እና ወቅታዊ ጉዳዮችን ከራሳችን ምልከታ ጋር በማጣቀስ ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን sticker ኦችን በማበርከት ሁሉም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁኝ። በነገራችን ላይ እስካሁን ድረስ የጠለስ ሚዲያ member እና subscriber የሆናችሁ ወገኖች ላመሰግናችሁ እወዳለሁ። ምንም እንኳን የጠለስ ሚዲያ ዝግጅቶች በሰፊው እየታዩ ቢሆንም ግን subscribe በማድረግ ረገድ ግን አብዛኞቻችሁ ጋር ክፍተት አለ። Subscribe ሳታደርጉ ነው የምትመለከቱት። በመሆኑም የ subscriber ኣችን ቁጥር ይጨምር ዘንዳ ፕሮግራማችንን ማየት ከመጀመራችሁ በፊት subscribe አድርጉ፣ ዝግጅቶቻችንንም like፣ share እያደረጋችሁ ለሌሎች አጋሩ በማለት በቀጥታ ወደ ዕለቱ ዝግጅት አልፋለሁ። ከሰሞኑን እንግዲህ ሁለት ሰነድ ወደ ሚዲያ መጥቶ ሲያነጋግር ነበረ። አንደኛው የአፋሃድ የትግል ማኒፌስቶ ወይም ፕሮግራም ተብሎ የተለቀቀ ሰነድ ነበረ። ሁለተኛው ደግሞ የኦሮሚያ ብልጽግና ወይም የኦህዴድ አመራሮች ጅማ ላይ የተወያዩበት ሰነድ ወጥቶ social media ላይ ሲያነጋግር ነበረ እና ከዚህ ጋር በተያያዘ አንዳንድ ነገሮች ማለት ፈልጋለሁ። ለምሳሌ ያህል የእስክንድርን ሰነድ ስንመለከት በጣም በተደጋጋሚ ያነበብኩት ሰነድ ነው እና እንደውም ማንበብ ከጀመርኩ በኋላ እስከ ግማሽ ከደረስኩ በኋላ እውነት ግን ይሄ ለአማራ እታገላለሁ የሚል አማራ ክልል ውስጥ ያለ አማራ ፋኖ ውስጥ ያለ ኃይል ያዘጋጀው ማኒፌስቶ ነው ወይ በማለት እንደገና ወደኋላ ተመልሼ cover ኡ ሁሉ ስመለከት ነበረ። የምሬን ነው የምላችሁ። የኢዜማ ወይ ደግሞ የበፊቶቹ የነ ቅንጅት ምናምን ሰነድ ነው እንጂ በዚህ ዘመን አማራን ወክላለሁ ብሎ ትግል ሜዳ ላይ ከገባው የአማራ ፋኖ ህዝባዊ ድርጅት በሱ የተጻፈ ነው ብሎ ማሰብ የሚቻል አይደለም። ከዚህ በፊት እስክንድር እንደተናገረው እንደምታውቁት ፋኖ ይህን ትግል ሲጨርስ ሱሉልታ ላይ ይመለሳል ያለውን ነው በሰነድ አዘጋጅቶ የመጣው እና የአማራ ፋኖ ህዝባዊ ድርጅት ሰነድ ተብሎ ሳይሆን መጻፍ ያለበት የኢትዮጵያ ፋኖ ህዝባዊ ድርጅት ተብሎ ነው መጻፍ የነበረበት። ኢትዮጵያ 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 ነው የሚለው እና ባለቤቱ ኢትዮጵያዊ ኃይል እንደሆነ ነው የሚገባችሁ። ስለ ኢትዮጵያ ነው የሚያወራው። በአማራ ደም ኢትዮጵያ ትቅደም ነው የሚለው በቃ በአጭሩ ሲገለጽ ማለት ነው። የአፋሕድ ሰነድ በአጭሩ ሲገለጽ በአማራ ደም ኢትዮጵያ ትቅደም ነው የሚለው። ለአማራ የግዛት አንድነት ቦታ አይሰጥም። እንደምታስታውሱት ያኔ በጠቅላይ ግዛት ላይ አንድ ፕሮግራም ሰርቼላችሁ ከፍተኛ ጫጫታ ሲፈጠር ነበረ። እነ እስክንድር ተግባራዊ ማድረግ የሚፈልጉት የጠቅላይ ግዛት አስተሳሰብን ነው። ፋኖዎቻቸውም ጎንደር ላይ፣ ሸዋ ላይ፣ ወሎ ላይ ሄዳችሁ እንትን ስትሉ ጠቅላይ ግዛት የሚል ነገር የተጨመረበት ያለ ምክንያት አይደለም። ሸዋ ጠቅላይ ግዛት፣ ጎንደር ጠቅላይ ግዛት ያለ ምክንያት አይደለም። ጆሮአችንን የማለማመድ ስራ እየሰሩ ነው በማለት አንድ ፕሮግራም ሰርቼ እንደውም ልጅ ተርላ በወቅቱ እንዴት እንደዚህ ይባላል ብሎ ቲክቶክ ላይ ሁሉ ሙግት ገጥመን ነበረ። ምንም እንኳን ያለውን ሁኔታ ማስረዳት ብችልም ማለት ነው። እና እኔ የጠቅላይ ግዛት አስተሳሰብን ተቃዋሚ አይደለሁም። ኢትዮጵያን በጠቅላይ ግዛት ማዋቀር የሚቻል ቢሆን ኖሮ አልቃወምም ነበር። ግን የእነ እስክንድር አካሄድ እንደዛ አይደለም። አማራ ክልል ላይ ካልሆነ በስተቀር ይህን አስተሳሰብ ተግባራዊ ሊያደርጉት የሚችሉት ትግራይ ሄደው ሽሬ ጠቅላይ ግዛት፣ አድዋ ጠቅላይ ግዛት፣ ምናምን ጠቅላይ ግዛት እያሉ ሊያዋቅሩ አይችሉም። ኦሮሚያ ሄደው ባሌ ጠቅላይ ግዛት፣ ሐረር ጠቅላይ ግዛት፣ ቦረና ጠቅላይ ግዛት፣ ወለጋ ጠቅላይ ግዛት እያሉ ሊያዋቅሩ አይችሉም። በኢትዮጵያ ደረጃ ሊተገበር የማይችል ነገር አማራ ክልል ላይ የሚታሰበው የሚተገበረው ስለምንድን ነው በማለት አንድ ጊዜ ቁጣዬን ገልጬ ነበር እና እንደውም በጣም በቃ በጣም ተቆጥቼ ነበር ስገልጽ የነበረው እና በወቅቱ ብዙ ጫጫታ ተከስቶ ነበር። አሁን ማኒፌስቶ ላይ ቁጭ አድርገውታል፣ ቁጭ አድርገውታል። ለኢትዮጵያ የግዛት አንድነት እንጂ ለአማራ የግዛት አንድነት እንደማይጨነቁ በግልጽ አሳይተዋል። ከዛ ውጭ ግን ስለ ስልጣን ባለቤትነት፣ የስልጣን ባለቤትነትን በተመለከተ የአማራ ሕዝብ ጥያቄዎችን ሲዘረዝሩ አንደኛ አትጨፍጭፉኝ፣ በዘሬ በማንነት የተነሳ አትግደሉኝ ይላል። የእኩልነት፣ የነፃነት፣ የምን የምን ብሎ ይዘረዝርና የስልጣን ጥያቄውን ግን ይዘለዋል። ግን መታወቅ ያለበት ነገር አሁን የአማራ ፋኖ እየታገለ ያለው የስልጣን ጥያቄ አንግቦ ነው። በማንነቴ የተነሳ አትግደሉኝ፣ በኢትዮጵያ ተንቀሳቅሶ የመስራት መብቴ ይከበርልኝ፣ እኩልነትና ነፃነት ሊሰጠኝ ይገባል የሚል ጥያቄውን በሰላማዊ ሰልፍ ሲጠይቅ ከርሞ እነዛን ነገሮች በሰላም ማስመለስ እንደማይችል ገብቶት ስልጣን ላይ ከወጡ ኃይሎች ጥያቄዎቹን እንዲመለሱለት በመጠበቅ ፈንታ እኔ ራሴ ወደ ስልጣን መጥቼ አስመልሳለሁ በማለት ነው ፋኖ ወደ ትግል ሜዳ የገባው። ስለዚህ የአማራ ፋኖ ዋነኛ ዋነኛ አሁን የትግል ምክንያት ስልጣን ነው። የአማራ ጥያቄ ሊመለስ የሚችለው እኔ ወደ ስልጣን ስመጣ ነው በማለት ነው ፋኖ ወደ ትጥቅ ትግል የገባው። ይህም በተለያዩ አመራሮች ሲገለጽ የነበረ ጉዳይ ነው እና እስክንድር ነጋ ግን የስልጣን ጥያቄዋን ገሸሽ ያደርጓታል። በጣም በእርግጠኝነት የምነግራችሁ ብዙ ፌስቡክም ላይ ትዊተርም ላይ ጽፌው ብዙ ሰው ሰርቦኛል። ምን ብዬ ስለጻፍኩኝ የእነ እስክንድርን የትግል ማኒፌስቶ ስታነቡ ስለ አማራ ብሔርተኝነት የሚያወራ አንደኛ ማለት ነው። ሁለተኛ ብልጽግናን ብአዴንን ስለማስወገድ የሚያወራ፣ ሶስተኛ ስልጣን ስለመያዝ የሚያወራ አረፍተ ነገር አታገኙም። እና ይሄንን ካገኛችሁ መሳሳቴን አምኜ ይቅርታ ጠይቃለሁ። የአማራ ብሔርተኝነት ብአዴንና ብልጽግናን ስለማስወገድ እና ስልጣን ስለመያዝ የሚያወራ ነገር የለም ብዬ ስል መጥቶ ይንጫጫል። ያው ሳያነብ እንዴት ያለ መንጋ ደግሞ ከሰሞኑን አሰልጥነው ወደ ማህበራዊ ሚዲያ እንደበተኑ አላቅም። መጥቶ ስድብ፣ የስድብ ጋጋታ ማለት ነው። አንዱን ግን አምጥቶ ሊያሳየኝ አልቻለም። አሁንም ቢሆን ይህንን ማሳየት የሚችል ካለ መሳሳቴን አምኜ ይቅርታ ጠይቃለሁ። ስለ አማራ ብሔርተኝነት አንድ ቦታ ብቻ የአማራ ማንነት ብለው ይጠቅሳሉ። ያችንም የአማራ ማንነት ያሉት አማራው የአማራዊ ማንነቱና ኢትዮጵያዊ ማንነቱ ተጣልቶበት አያውቅም የሚል አረፍተ ነገር ላይ ነው ይህንንም የተጠቀሙት። እንደ እውነቱ ከሆነ ግን አማራው ኢትዮጵያዊነቱና ማንነቱ ተጣልቶበታል። ያ ማለት ከታሪካዊቷ ኢትዮጵያ ጋር ጠብ አለው እያልኩ አይደለም። ከጥንቷ ከኢትዮጵያ ባህል ወግ ካለፈበት እንትን ጋር ጠብ አለው እያልኩ አይደለም። ከእነ አብይ አህመድ ኢትዮጵያ ጋር ግን ከፍተኛ የሆነ ጠብ ውስጥ ገብቷል። ማንነቱና ዜግነቱ ተጣልቶበታል። ማንነትና በዜግነቱ መካከል ጠብ ባይኖርማ ጠመንጃ አንስቶ ጫካ አይገባም ነበር። የአማራ ብሔርተኝነት እውን አይሆንም ነበረ። ሞትላት ሀገር እንጂ የምገደልባት ሀገር ልትኖረኝ አትችልም፣ የአብይ አህመድን ኢትዮጵያ አልፈልጋትም ብሎ ነው ወደ ጫካ የገባው እና እንደዚህ አይነት ድምዳሜ ላይ መድረሳቸው በጣም የሚያስገርም ነው። ከዛ ውጭ ግን የተረዳሁን ነገር እስክንድር ነጋ የአማራ ሕዝብን ከአብይ አህመድ በላቀ መልኩ እንደሚንቀው ነው የተረዳሁት። ለአማራ ሕዝብ ያለው ንቀት ለከት የለውም። የምር ነው የምላችሁ። ለምን ፋኖ ውስጥ ሆኖ እዛ የብሔርተኝነት ትግል ውስጥ ሆኖ እንደዚህ አይነት ሰነድ ለማዘጋጀት ትልቅ ንቀት ያስፈልጋል፣ ትልቅ ድፍረት ያስፈልጋል፣ ድፍረት ያስፈልጋል። እና ምንም እንኳን አፋህዶች ያንን ሰነድ አዘጋጅተው የለቀቁት በድርድር ጉዳይ ላይ እየወጣ ያለው መረጃ እሱን እናድበሰብስበታለን። ከብልጽግና የወረሱት ነው ይሄንን ነገር ማለት ነው። ታስታውሱ ከሆነ ብልጽግና አማራዎችን ይጨፈጭፍና ዜናው ማነጋገር ሲጀምር የሆነ ሰበር ዜና አምጥቶ አጀንዳውን ይጠልፋል። ይሄ የተካነበት አካሄድ ነበረ። በተመሳሳይ መልኩ አፋሕድ የድርድሩ ጉዳይ አንዳንድ ተንታኞችም እየመጡ መናገር ጀመሩ፣ ዝም ብለው ሲመለከቱ የነበሩ። ስለዚህ እሱን አስቀይሳለሁ ብሎ ነበር ይህን ሰነድ የለቀቀው። ግን ሰነዱ ላይ ደግሞ ብዙ ነገር ያጋለጠ ነው። እስክንድር በአንድ interview ላይ እንደተናገረው ፋኖ እስከምንፈልገው ድረስ ትግሉን ይታገላል። ከዛ በኋላ ማሳካት ያለበትን ነገር ሲያሳካ ስልጣኑን እናንተ ያዙ ብሎ ሱሉልታ ላይ ሲደርስ ወደኋላ ተመልሶ ወደ እርሻው፣ ወደ ትምህርቱ፣ ወደ ስራው ይሄዳል ያለውን ነገር ነው በሰነድ አካተውት የመጡት። እና anyways ይህንን ስመለከት፣ ሰነዱን ስመለከት በግሌ አፋሕድን መታገል በጣም አስፈላጊ መሆኑን ነው የተረዳሁት። ይህን ሰነድ የትግል ማኒፌስቶ ወይም ደግሞ የአፋሕድ ፕሮግራም ብሎ መጥራት ይቻላል። የድርድር ሰነድ ነው ያዘጋጀው፣ የድርድር ሰነድ እና ብልጽግና ያለምንም ማቅማማት ሰነዱን እንደሚቀበለው ጥርጥር የለውም። ያለምንም መቅማማት አሪፍ ጥያቄ ነው ያቀረበው። ለ genocide genocide አትፈጽሙብኝ፣ አትግደሉ ብሎ ነው አማራ የታገለው። ስለዚህ የ genocide ከቆመ ትግሉን ያጠናቅቃል አይነት ይዘት እኮ ነው ያለው። ሌሎቹ ነገሮችን ለምሳሌ presidential system ይላል፣ ጂኦግራፊንና ለአስተዳደር ምቾትን መሰረት ያደረገ ፌዴራሊዝም እንደሚከተል ይገልጻል። ህገ መንግስቱ እንዲቀየር ይፈልጋል። ግን ይሄ ሁሉ በጠመንጃ ነው የሚመለሰው ብሎ አይደለም እዛ ላይ ያስቀመጠው። ነገ በድርድር በሀገራዊ ምክክር ሊያስመልሰው የሚችል ጉዳይ ነው። ልክ ፕሮፌሰር መስፍን አርአያ እንደተናገረው አንዱ የፋኖ ክንፍ ጥያቄን በሀገራዊ ምክክር ማስመለስ እችላለሁ ብሎ እኔ ጋር እየተነጋገረ ነው እንዳለው ለሀገራዊ ምክክሩ የቀረበ ሰነድ መሆኑን ነው የተረዳሁት። የድርድር ሰነድ መሆኑን ነው የተረዳሁት። በተረፈ ግን guys በዚህ ጉዳይ ላይ ያለኝ ምልከታ በተደጋጋሚ አቀርብ አስፈላጊነቱን በመረዳት ነው። እንደምታዩት ዛሬም ትግል ሜዳ ላይ የሆነ ነገር ሲከሰት ያችን ሰበር ዜና የሚዘግብ በጣም በርካታ ሚዲያ አለ። ብልጽግናን እንትን የሚል በጣም በርካታ ሚዲያ አለ። ከምንም በላይ ግን እንዲህ አይነት ነገሮችን የሚነካ የለም። እኔ አፋሕድ እያመጣ ያለው አደጋ ገብቶኛል። Even ወደ ሁለተኛው ሰነድ ራሱ ስንሸጋገር የጅማው ሰነድ ከዚህ በፊት በተደጋጋሚ እኔ ፕሮግራም ሰራላችሁ ነበር። ለምሳሌ ያህል ብልጽግና ብቸኛ ተስፋውን በጎንደር አማራ ላይ አድርጓል። በዛ በኩል ተሽሎክልኮ ለመግባት እየሞከረ ነው። ጎንደርና ጎጃምን ለማራራቅ ከፍተኛ ስራ እየሰራ ነው ብዬ ከአንድ ሳምንት በፊት አንድ ፕሮግራም ራሱን አስችዬ ይዤ መጥቼ ነበረ። ያንን እንድል ያስገደደኝ ደግሞ ታዬ አጽቀሥላሴ የጥምቀት ቀን የተናገረውን ንግግር ስትመለከቱ፣ ዝናሽ ታያቸው እዛ ጋር እየሄደች ስትናገር የነበረውን ነገር ስትመለከቱ፣ አብይ አህመድ ያቺ ጎንደር የተባለች ዋና ከተማ ከ80 ዓመት በኋላ እኮ እሷን የሚመስል መሪ አግኝታ እያለ ሲክባት ነበረ። ጎርጎራ መገንባት የለበትም፣ ምን ዋጋ አለው? ጎርጎራ ጥሩ ነበር፣ ግን ጎንደር ላይ ሆነ ያለው እኮ ኦሮሞ አይደለም ጎጃሜ ነው አይነት ንግግር ሲናገር ነበረ። እንትናን የፕሬዚዳንቱን ንግግር እንደሰማችሁት ጎንደር መሪዋን አግኝታለች፣ የሚሳነን ነገር የለም፣ የሚያቅተን ነገር የለም፣ ሁሉንም ጥያቄያችሁን ማስመለስ እንችላለን እያለ ሲቦተረፍ ነበረ። ነገ እኮ አብይ ቢፈልግ ከቤተ መንግስቱ ጠብሎ እኮ ቢያባረረው አንድ አቅም የሌለው ሰውዬ ማለት ነው፣ እንግዳ ከመቀበል ውጭ ምንም አይነት power የሌለው ሰውዬ የሚሳነን ነገር የለም እያለ ሲናገር ነበር። ዝናሽ ታያቸውም ጎንደር ከልማት ውጭ ናለች፣ ተገፍታለች አይነት ወሬ ስተዋራ ነበር። እንደ እውነቱ ከሆነ ግን የአማራ ዞኖች ሁሉም ደሴም ብትመጡ፣ ወልዲያም ብትመጡ፣ ፍኖተ ሰላም ብትሄዱ ተመሳሳይ ናቸው ያሉበት ሁኔታ። ግን ያ ሁሉ ምንድነው? ጎንደር ጋር እንደገና መግባት አለብን፣ መነጠል መቻል አለብን። ይህም በአማች በምን በምን የጎንደር elite ን ከተቆጣጠርንና መነጠል ከቻል ከዛ ጎጃም ላይ ሙሉ አቅማችንን በማዝመት ማጥፋት እንችላለን። ምሬ ወዳጁንም እነ ጄኔራል ተፈራንም ቀስ በቀስ እናጠፋችኋለን የሚል እቅድ እንዳላቸው ስንናገር ነበር። አሁን በጅማው ሰነድ ላይ በግልጽ ተቀምጦ መጥቷል። ጎንደርና ጎጃም አብረው እንዳይቆሙ አድርገናቸዋል፣ ለይተናቸዋል፣ ነጥለናቸዋል። አማራ በአማራነቱ እንዳይሰራ አድርገናል በማለት እንትን ብለዋል። እና እኔ ጎንደር ላይ ያሉ ጥቂት ጥቂት elite ኦች ጋር ብዙ ጊዜ ፕሮግራም ምሰራ ጎጃም ጋር አብረው መሰለፍ መቆም እንደማይፈልጉ ስለተረዳው ነው። የጎንደር አማራ የጎጃም ወንድሙን በስጋት በጥላቻ እንዲመለከት በማድረግ ለጠላት አሳልፎ ለመስጠት የሚሞክሩ ኃይሎች መኖራቸውን ስለተረዳው ነው። እነዚህ ሰዎች ታዲያ ለአማራነት ብቻ ሳይሆን ለጎንደሬነትም እንደማያስቡ ገብቶኛል። እና አያሌው መንበርን መውሰድ ይቻላል። እነ ምስጋናው አንዱዓለምን መውሰድ ይቻላል። እስክንድር ራሱ ይህን የብልጽግና እቅድ እያሳኩ ካሉ ሰዎች መካከል አንዱ ነው። እስክንድር ወደ ስልጣን የመጣው እኮ በጎንደርና በጎጃም ያለውን ልዩነት ተጠቅሞ ነው። በነገራችን ላይ ከ3 ቀን በፊት ኢትዮ 360 በሰራው ፕሮግራም ላይ እስክንድር ነጋ ወደ ስልጣን እንዴት እንደመጣ ሲገልጽ ነበረ። እንዴት እንደመጣ ሲገልጽ ነበር። እና እስክንድር እንደዚህ ሴራ conspiracy ምናምን ሰርቶ ሳይሆን እሱ እንዲመጣ የሚፈልግ ኃይል አለ። ያ ኃይል ደግሞ የሚመራው በነ ምስጋና አንዱዓለም ነው የሚመራው በነ አያሌው መንበር ነው። ሌሎቹም አሉ። ከእነሱ ጀርባ ደግሞ ዝናሽ ታያቸዋለች። እና በአንዱ ፕሮግራሜ ላይ ጎንደርና ጎጃምን ለማቃቃር በዝናሽ ታያቸው በኩል ከፍተኛ በጀት መመደቡን ስናገር ነበረ። ያም ፕሮግራም የሚመራው በነ ምስጋናው አንዱዓለም በኩል መሆኑን በተደጋጋሚ ስናገር ነበር። ስለዚህ እዚህ ላይ ትኩረት አድርጎ መስራት ያስፈልጋል። በአንድ ወቅት መናገር የምፈልገው በለጠ ሞላ ወዳጄ ነው፣ ወዳጄ ነው። ከሁሉም የአብን አመራሮች የተወሰነ የተሻለ ቀረቤታ ያለኝ ከበለጠ ሞላ ጋር ነበረ። ግን አብንን ሊያስበላው ማቀዱን የሰማው ጊዜ ማንም በለጠ ሞላ መተቸት ባልጀመረበት ዘመን በሚከተለው መልኩ እኔ ትችቴን አቅርቤ ነበረ። አብን የተባለውን የአማራ ብሔርተኝነት ድርጅት ወደ ብአዴንነት እየለወጥከው ነው። የአማራን የህልውና ትግል ይቀለብሳል ተብሎ የታሰበውን ፓርቲ ህልውናውን እያሳጣኸው ነው፣ ክህደት እየፈጸምክ ነው በማለት ጻፍኩበት እና በወቅቱ በውስጥ መጥቶ እባክህ እንነጋገር፣ አጥፈው። አላጠፋም አላጠፋም። እና በሰፈር ልጅ ቢሆን ኖሮ በለጠ ሞላ ያው ወሎ ነው፣ እኔም ወሎ ነኝ። ጓደኝነትም ቢሆን ቀረብ በማለት ነገር ከእሱ ጋር በተሻለ መልኩ ቀረቤታ ነበረኝ። ግን ደግሞ በለጠ ሞላን እንደተቸነው ሁሉ በተመሳሳይ መልኩ ተመሳሳይ ጥፋት እየፈጸሙ ያሉትን ጋሻው መርሻን፣ ጧሂር መሐመድን ለመተቸት ስሞክር ግሪሳው መጣ ማለት ነው። መጣ ጀግናችን እንዳነካ፣ አንተ ለጎንደር አዋቂ ሆነህ ነው ከነሱ በላይ፣ አንተ የወያኔ ቡችላ ምናምን የሚል ቀረርቶ ተጀመረ ማለት ነው። እኔ ወያኔን አንድም ቀን የደገፍኩበት ቀን የለም። አንድም ቀን። ግን አንተ የወያኔ ቡችላ፣ አንተ የወያኔ ተላላኪ ብለው እነ ጋሻው መርሻን እነ ጧሂር መሐመድን የመከላከል ስራ ሰሩላቸው። ስለዚህ ያ ኃይል አሸነፈ። እኛ ቀድመን ብንገልጽም ብንጮህም ያ ኃይል አሸነፈ። እነ በለጠ ሞላ፣ እነ ዩሱፍ ኢብራሂም፣ እነ ጧሂር፣ እነ ጋሻው መርሻ አሸነፉ። እነ ክርስቲያን ታደለ ተሸነፉ፣ ስልጣን እንዳይዙ ሆነ።
እና ክርስቲያን ታደለ በህዝባቸው ተመርጠው ምክር ቤት ሁሉ ቢገቡም፣ ፓርላማ ሁሉ ቢገቡም የህዝባቸው ጥቃት እረፍት ነስቷቸው፣ ምቾታቸውን አጓድሎባቸው ጠቅላይ ሚኒስትሩን ስልጣን የምታስረክበው መቼ ነው ብለው እስከ መጠየቅ ደርሰው መጨረሻ ላይ ለወገናቸው ዋጋ እየከፈሉ ያለበት ሁኔታ ነው ያለው። እነ በለጠ ሞላ፣ እነ ጧሂር መሐመድ ደግሞ ያሉበትን ሁኔታ ተመልከቱ። የት ነው ያሉት? በተመሳሳይ መልኩ የአብንን ታሪክ ለመድገም እያቆበቆበ ያለ ኃይል አለ፣ ዛሬ አለ። ጎንደር ላይ ነው ይሄ ኃይል ደግሞ የተወለደው። የሚመራው በነ ምስጋናው አንዱዓለም ነው። ምድር ላይ ደግሞ ያንን ፕሮጀክት የተረከበው እነ ጌታ አስራደ ናቸው። ይህንን በግልጽ መናገር እፈልጋለሁ። ይህን ስናቀርብ ይገባናል። ሚዲያም ያላቸው ልጆች አሉ። የጌታ አስራደን ፊት አምጥተው ፎቶ ይለጥፋሉ። የታጋይ ፊት ይሉናል። የእስክንድር ነጋን ፎቶ ይለጥፋሉ። ተመልከቱ እስቲ እንዴት እንደተጎሰቆለ። የለም፣ የሰውን ልጅ ማንነት physical ኡን በማየት መናገር አይቻልም። ሰው የሚለካው በአካላዊ ጉስቁልናው በምኑ ሳይሆን በአስተሳሰቡ ነው፣ በአስተሳሰቡ ነው፣ በድርጊቱ ነው፣ በአመለካከቱ ነው። እና ባለፈው እንግዲህ ድርድር ከመካሄዱ በፊት የብልጽግና ብቸኛ ተስፋ ጎንደር ላይ ሆኗል። ትኩረቱን እዛ ጋር አድርጓል። ጎንደርና ጎጃምን በማለያየት እንደገና ህልውናውን ለማስቀጠል እየሞከረ ነው። አማራን ከፋፍሎ ለመብላት እየጣረ ነው በማለት ሰርተናል። ያንን ከሰራም በኋላ ምን ሆነ? የድርድር ጉዳይ መጣ። የድርድር ጉዳይ መጣ። ባያምኑበትም አሁን ድርድር መካሄዱን ትናንት ሲከራከሩላቸው የነበሩ ሰዎች በሙሉ ተረድተዋል። የተወሰነ የድርድር ጅምር መካሄዱን፣ በቀጣይ የሚካሄድ ነገር መኖሩን ተረድተዋል። አብዛኞቻቸው ትናንት ሲጮሁ ሲከላከሉ ንግግር ነው ምናምን ምናምን እያሉ ሲሉ የነበሩ ዛሬ በእርግጥ ድርድር መካሄድ ተካሂዷል ማለት ጀምረዋል። እና ድርድር መካሄዱ ጥርጥር የለውም። ስለዚህ እነ ጌታ አስራደ ዋሽተዋል፣ እነ እስክንድር ዋሽተዋል፣ እነ ምስጋናው አንዱዓለም ዋሽተዋል። እንዳልኩት ደግሞ ይሄ ለምንድነው ለመዋሸት የተገደዱት? የብልጽግና ብቸኛ ተስፋ የሆነውን ከዶላር ጋር ስለተቀበሉ ማለት ነው። ዓላማውን ለማስፈጸም ስለተፈራረሙ። እኔ እዛ ውስጥ እስክንድር ገንዘብ ተቀብሎ ምናምን ምናምን ብዬ ልል አልችልም። እነ ምስጋናው አንዱዓለም ግን የዛ ፕሮጀክት ተቋራጭ ሆነው እንደተፈራረሙ መረጃ ደርሶኛል፣ በተጨባጭ ማለት ነው። እና የሆነ ያለውንም ስንመለከት ይሄ ነው። እዚህ ሁሉ ስህተት ውስጥ ሊገቡ የቻሉት ደግሞ ስለምንድን ነው ከተባለ የበሰበሰ ዝናብ አይፈራም በሚል አስተሳሰብ ነው። Already ምስጋናው አንዱዓለምን ተመልከቱት፣ ኢትዮ 360ዎችን ተመልከቷቸው፣ እስክንድር ያለበትን ሁኔታ ተመልከቱት። የለም፣ በቃ የቅቡልነት ችግር አጋጥሟቸዋል። So አሁን ብንደራደር ምን ብንል ምን ብንል ከዚህ በላይ ምን ሊመጣ ይችላል? ምንም የሚመጣ ነገር የለም ብለው የበሰበሰ ዝናብ አይፈራም በሚል አስተሳሰብ ነው እዚህ ጉዳይ ውስጥ ሊዘፈቁ የቻሉት። ስለዚህ የበሰበሰ ዝናብ አይፈራም ብለው ደግሞ አማራ ብዙ ደሙን ያፈሰሰበትን የህልውና ትግል ለመቀልበስ ሲሞክሩ አሁንም በግልጽ ስንናገር ትናንትና እነ ጋሻው መርሻን እነ ጧሂር መሐመድን ሲከላከል የነበረው ኃይል ዛሬ ጀግናዬን አትንካ በማለት ስድቡን እየጻፈ ነው እና ብዙ ዘለፋ እያቀረበ ቢሆንም ልናቆመው አንችልም፣ አንችልም። ግልጽ ሆኖልናል፣ አካሄዱ ገብቶናል። እነ ጌታ አስራደ በድርድር ስም የአማራን የህልውና ትግል ቀልብሰው ለብልጽግና ለማስረከብ መዘጋጀታቸውን ተረድተናል። Especially ጌታ አስራደ ማለት ነው። ከዛ ውጭ ግን የእነ ምስጋናው አንዱዓለም አካሄድ ግልጽ ነው። ምስጋናው አንዱዓለም በአንድ ወቅት ቅማንት መሆኑን ሲናገር ነበረ። ይሄ ልጅ እንግዲህ ከሁሉም አስቀድሞ ስለ አማራ ብሔርተኝነት ሲያወራ ነበር በአንድ ወቅት እና በዛን ወቅት በነበረው ነገር ላይ ምስጋናችንን ስንገልጽለት የነበረ ሰው ነው። አሁን ላይ ግን አቋሙ ቀይሮ ጸረ አማራ በሆነ አሰላለፍ ውስጥ ግግም ባለ መልኩ ተከስቷል። ግግም ባለ መልኩ ትናንትና እነ አያሌው መንበር አይታችኋል የጻፉትን post። የኦህዴድ አመራሩ ጅማ ላይ የተወያዩበት ሰነድ ተብሎ ሲለጠፍ ያንን ሰነድ ሊያንቋሽሽ ነው የመጣው። ሊያንቋሽሽ። በነገራችን ላይ ያ ሰነድ የብልጽግና ሰነድ ባይሆን እንኳ ያልተተገበረ ነገር ምን አለ? ከዛ ሰነድ ውስጥ ተግባራዊ ያልተደረገ ነገር ምን አለ? እውነት ያንን ሰነድ ያዘጋጁት የአማራ ልጆች ቢሆኑ እንኳ ተባረኩ ልላችሁ እወዳለሁ። ተባረኩ። የሆነውን ነገር በዛ ደረጃ ማስቀመጥ ራሱ ትልቅ ጥበብ የሚጠይቅ ነገር ስለሆነ፣ በተረፈ ግን የኦህዴድ የቀድሞ አመራሮች ሳይቀሩ ተሰብስበው ጅማ ላይ የተገናኙት ቡና ሊጠጡ ከመሰለ ተሳስተሃል። ቡና ሊጠጡ አይደለም የተገናኙት። ኢትዮጵያም የተባለችውን አሮጌ ሀገር እንዴት እናፍርሳት፣ ከኢትዮጵያ ፍርስራሽ ላይ አዲስ ሀገር እንዴት አድርገን እናዋልድ፣ ይሄ አማራ የተባለውን ሕዝብስ ከዚህ በላይ ምን ብናደርግ ነው ልናዳክመው ልናከስመው የምንችለው? የእስካሁን ጉዟችን ምን ይመስል ነበር? ለወደፊትስ ምን ተግባር እንከውን በሚል ጉዳይ ላይ ሊወያዩ ነው የተገናኙት እና ያንንም መሰረት ባደረገ መልኩ ሰነዱ ሾልኮ ወጥቷል። So ሰነዱን ማንም ያዘጋጀው ማንም፣ ሰነዱ ላይ የተገለጸው ነገር ግን እውነት ነው ውሸት ነው ነው ጥያቄው። ለምሳሌ ጎንደርና ጎጃምን በተመለከተ ምንድን ነው ስህተቱ?
ምንድን ነው ስህተቱ? እና ሀብታሙ አያሌው እኮ እያደረጉት ያለውን ነገር ስትመለከቱ ከጎጃም ጋር እኮ አብሮ መስራት ከልክለዋል። በግልጽ ማለት ነው። ከነዘመነ ጋር እኮ መስራት ከልክለዋል። ከጎንደር ለምሳሌ እነ ሀብቴ ወልዴ ምናምን ምናምን የተወሰነ መቀራረብ፣ እነ ባዬ መቀራረብ ጀመሩ። So እነሱ አሁን ለነ ኢትዮ 360ዎች እንደ ጠላት እንደ ባንዳ ነው የሚታዩት። ለነ ሀብታሙ አያሌው ሰው ማለት ጎንደር ጋር ጎጃም ጋር አብሮ መስራት የማይፈልገው ጌታ አስራደ ነው። ለነ ሀብታሙ አያሌው ምሁር ማለት ምስጋናው አንዱዓለም ነው። ስለዚህ በሰነዱ እንደተገለጸው ሁሉ አንዳንድ ኃይሎች አማራ ውስጥ አማራ ነን የሚሉ ኃይሎች በጎጃምና በጎንደር አማራ መካከል አብረው መስራት ከልክለዋል። እኔ ደግሞ የአማራ ትንሣኤ ያለው ጎንደርና ጎጃም አብረው መስራት ሲጀምሩ ነው ብዬ አምናለሁ። ሁለቱ ኃይሎች በመካከላቸው ምንም አይነት ልዩነት የለም። አብሮ ለመስራት የማያስችል ልዩነት የለም። ተመሳሳይ ጠላት አጋጥሟቸዋል። ተመሳሳይ የህልውና threat ተደቅኖባቸዋል። እንደ ሸዋ እንደ ወሎ ሁሉ ማለት ነው። እና በዛው ልክ ደግሞ አብረውም እየሰሩ ያሉ ኃይሎች አሉ። ስለዚህ የነዚህ ኃይሎች አንድነት ለብአዴን ሽንፈት ነው። በጎንደርና በጎጃም መካከል የሚፈጠር ልዩነት ደግሞ ለብአዴን ትልቅ ጸጋ ነው፣ እንደ መልካም አጋጣሚ ነው የሚቆጥረው። በነገራችን ላይ ያኔ በጠለስ ሚዲያ እንደመጣን ሰሞን ለሁሉም የፋኖ አመራሮች አንድ ጦማር አዘጋጅቼ ነበር እና በዛም ጦማር ላይ ያሳየ ፍላጎት ምንድን ነው፣ ከፋኖዎች የሚጠብቀው ምንድን ነው በሚለው ጉዳይ ላይ ካዘጋጀው ጦማር ውስጥ ቀላቅዬ አንድ ስንኝ አቅርቤ ነበር። እንዲህ ይላል። በመሆኑም መጪውን ጊዜ ስታስብ ውስጥህን የሚያጓጓህ ምንድን ነው ተብዬ ብጠየቅ ሁሉም የፋኖ መሪዎች ከአውራጃ ቅጥር ተሻግረው ቃል ኪዳን ገብተው ለአማራ ምሬ ቦርከናን ተሻግሮ ሸዋ ምድር ላይ ሲያጓራ፣ ኮሎኔል ጋሸናን አልፎ ጋይንት ላይ ጀብዱ ሲሰራ፣ ዘመነ ጎንደር ተሻግሮ በለው ጀልጠው እያለ በመይሳው ስም ሲያቅራራ፣ ሀብቴ አንበሳው ደቦል ጎጃም ምድር ላይ ተገንቶ ደሙን ሲለግስ ለአማራ፣ የነመከታው አፈሙዝ ከሸዋሮቢት ዝቅ ብሎ ወሎ ምድር ላይ ሲያጓራ፣ ምን ያጓጓሃል ብትለኝ የፋኖ አንድነት ታውጆ አውራጃ ሲዋጥ በአማራ፣ ምንድናፈቀ ብትለኝ በብልጽግና ውሳኔ የፈራረሰ ትዳሬ ሲታደስ ከማየት በላይ ዘመነ ጎንደር ተሻግሮ ማን ይምራው በማለት ፈንታ እንዴት እንምራው እያለ ወንድሞቹ ጋር ሲወያይ፣ ሀብቴ ከነበላይ ጋር ጣና ዳር እየሸለለ እምቦጭ ባፈሙዝ ሲያደባይ፣ ብአዴን የዘራው አረም በፋኖ ክንዶች ተነቅሎ በምድሩ አንድነት ሲነግስ፣ በጎንደርና በወሎ በጎጃምና በሸዋ የአማራው እልፍኝ ሲቀለስ፣ አዛን ከመስጊድ ሲሰማ ከቤተ ክርስቲያን ሲቀደስ፣ በባሩድ የጦዘ ውሃ በአድሩስ በከርቤ ሲታደስ፣ አማራው ሰላም አግኝቶ ፋኖ ከዙፋን ቁጭ ብሎ ደሴ ከቤተ አማራ ወደ አገር ግዛት ብቅ ብሎ የሸየን እጅ መዘየር የመምሬን እጅ መሳለም እታገት ይሆን ሳይሉ የአባይ በረሃን አቋርጦ ጣና ዳርቻ መታደም በታንኳ ሐይቁን ሰንጥቆ ከዳጋ ገዳም መታደም ሲያሻይ ጎንደር ዘልቄ ከፋሲል ቅጽር መስለምለም ወይንም ከዋልያው ጋር ንጹሕን አየር ማጣጣም ከሸዋ ምድር ዘልቄ በምዬ መስኮት መከለም በማለት ጽፌ ነበር። እና ከምንም በላይ የሚያጓጓኝ አማራ አንድ ሆኖ በአደናዊ ስርዓት ሲወገድ ማየት ነው። ከዚህ ውጭ የሚያጓጓኝ ነገር የለም። ይህ ነገር እንዳያሳካ ማን እንቅፋት ሆነ ካላችሁ ደግሞ ብአዴን አይደለም እንቅፋት የሆነው። ጎጃምና ጎንደር በአንድ እንዳይሰለፉ፣ የአማራዊ አንድነት ወደ አንድ እንዳይመጣ እንቅፋት የሆኑት በአማራ ትግል ውስጥ እስከዛሬ ሰርገው መግባት የቻሉ እና የተወሰኑ ፋኖዎችን መቆጣጠር የቻሉ ኃይሎች ናቸው ይህን እየሰሩ ያሉት። በነገራችን ላይ የኮሎኔል ፈንታው አካሄድ መታረም ካልተቻለ ወደፊት እንደ ሐሰን ከረም ሆኖ እንደሚመጣ ለመናገር ነቢይ መሆን አይጠበቅም። አካሄዱ እንደዛ ስለሆነ የደረሰኝን መረጃ ስላለ እና ሐሰን ከረሙ ጋር መጻጻፍ ሁሉ እንደጀመረ መረጃ ደርሶኛል። ስለዚህ እነዚህን ሰዎች ብታሽሞንሙኗቸው ምን ብትሏቸው ወደ ሰላማዊ መንገድ ልታመጧቸው አትችልም። ውዳሴ የሚገዛቸው ቢሆን ኑሮ፣ ክብር የሚገዛቸው ቢሆን ኑሮ እኮ ከምንም በላይ ከምሬ በላይ ትናንትና ስለ ሄኖክ አዲስ አንድ ፕሮግራም ሰርቻለሁ። ከዛ በፊት ግን የሰራ ነው ስለ ኮሎኔል ፈንታው ነበረ። ግን ውዳሴያችን ትርጉም አልሰጣቸውም፣ አክብሮታችን ትርጉም አልሰጣቸውም፣ መታመናቸው አላሳሰባቸው። So ሁሉንም ነገር ገፍተው ወደ አልሆነ መንገድ ሲገቡ ሊተቹ ይገባል። ተው ተመለሱ ሊባሉ ይገባል። ከዛ ውጭ ግን አንሽኮረመምም። አማራ በታሪክ ውስጥ ያገኘው እድል ይሄ እድል ነው። ይሄ እድል ከጠፋ እንኳን እኛ ቀርቶ ልጆቻችን፣ የልጅ ልጆቻችን ዳግም እድሉን ሊያገኙት አይገባም። ስለዚህ ጌታ አስራደ ትግል ሜዳ ውስጥ ስለሆነ እሱ መተቸት የለበትም በሚል አስተሳሰብ የአማራ እድል ሲከሽፍ አንመለከትም። እስክንድር ነጋ በጣም የምናከብረው ሰው ነበረ። እስክንድር ግን አሁን ውሸታም መሆኑ ተጋልጧል። ጌታ አስራደ ዋሽቶናል። ኮሎኔል ፈንታው ዋሽቶናል። ሌሎቹም ዋሽተዋል። ሌሎቹ ግን እውነትና ንጋት እያደር ይጠራል እንደሚባለው ውሸት ተድበስብሶ አይቀርም። አሁን ላይ ሁሉም ሰው መረዳት ጀምሯል። ብልጽግና ከጎናቸው ካሰለፈላቸው የ cyber army ውጭ አሁን እነ እስክንድር መደራደራቸው ጥያቄ የለውም። ባለፈው በማኒፌስቶ ስምም የለቀቁት የድርድር ሰነድ ነው እና ይህን ትግል ልናቋርጥ ቀርቶ ሁሌ እስክንድር እስክንድር ሁሌ እንትን የምትለው ለምንድን ነው? እንዲህ ስለ ብአዴን ብናወራው ምን ትርጉም አለ? ስለ ብልጽግና ብናወራው ምን ትርጉም አለው? የብልጽግና ያዘመተውን ጦርማ እኮ ፋኖ ገጥሞታል። አብይ አህመድን እኮ እንደ ጉድ ሰራንበት እኮ፣ ብዙ ፕሮግራም ሰራንበት። ግን መሀላችን የበቀሉ ሰዎች ደግሞ ትግሉን አሳልፈው እጃችንን ጠምዝዘው የፋኖን እጅና እግር አስረው ትግሉን ሊያስረክቡ ቋምጠዋል። በድርድር ላይ ናቸው፣ በሂደት ላይ ናቸው። ይህ ትግል ደግሞ ልክ ብአዴንን አውርዶ አብንን እንደመተካት አይደለም። Already አፋሕድ ማለት በአሁኑ ሰዓት ላይ ብአዴን ማለት ነው፣ አብን ማለት ነው። አብን ስላቸው የነ ክርስቲያን ታደለ፣ የነ ዶክተር ቴዎድሮስ አብን ማለት አይደለም። እነሱ ዋጋ የከፈሉ ወንድሞቻችን ናቸው። ግን አሁን ላይ ድርጅቱን እየመሩት ያሉት ማህተም የያዙት ሰዎች እነ በለጠ ሞላ፣ እነ ጧሂር መሐመድ፣ እነ ጋሻው መርሻ፣ እነ ዩሱፍ ኢብራሂም ማለት ነው። ስለዚህ የነሱ የፈጸሙበት ክህደት አሁንም ረዳት ፕሮፌሰር ምናምን በሚል ማዕረግ፣ አርበኛ ምናምን በሚል ማዕረግ በተሸፈኑ ሰዎች እንዲከሽፍ እድሉን ልንሰጥ አይገባምና የጀመርነውን ትግል አጠናክረን የሚቀጥል ይሆናል ማለት እፈልጋለሁኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ እላለሁ። አመሰግናለሁ።